ዩኒየን፣ ቢኤንቢ እና ኤስኦኤስ የተሰኙ የግል ትምህርት ቤቶች 20 የሀገር መከላከያ ሰራዊት አባላት ልጆችን ተቀብለው በነጻ ማስተማር ጀምረዋል። በ2014 ትምህርት ዘመን 14 የሀገር መከላከያ ሰራዊት አባላት ልጆችን ተቀብሎ ማስተማር የጀመረው ዩኒየን አካዳሚ ስራ አስኪያጅ አቶ ኢዮብ ጽጌ ለኢትዮጵያ ዜና አገልግሎት እንደተናገሩት፣ ለሀገር መስዋዕትነትን እየከፈሉ ካሉ የሰራዊቱ አባላት ጎን በቃል ብቻ ሳይሆን በተግባር መቆም እንደሚገባ ጠቅሰው፣ ለሰራዊቱ ያላቸውን ወገንተኝነት ለማረጋገጥ ልጆቻቸውን በነጻ ለማስተማር መወሰናቸውን አስታውቀዋል።
ሁልጊዜም እንደሚባለው ከሀገር መከላከያ ጎን እንቆማለን ስንል በተግባር መሆን መቻል አለበት እና በተግባር ልንደግፋቸው ይገባል። ፓርቲ ይለዋወጣል፣ መሪ ይለዋወጣል፣ በሀገሪቷ ላይ ስርዓት ይለዋወጣል። ወታደር ግን ሁልጊዜም ወታደር ነው እና ለሀገር ሁልጊዜ ሀገር በሆነችው ሁኔታ ውስጥ ሁሉ ሁልጊዜ በቋሚነት የሚያገለግል ስለሆነ እኛ እነዚህን ለረጅም ጊዜ ሀገሪቷን ታፍራና ተከብራ እንድትቆይ ያደረጉ ወታደሮች ልጆቻቸው ደግሞ በግል ትምህርት ቤቶች ውስጥ ቢማሩ ለእኛም ክብር ነው የሚለውን ሀሳብ ወስደን ነው ይህንን ስራ መስራት የጀመርነው።
በሰሜን ኢትዮጵያ እየተካሄደ ባለው ሕግ የማስከበርና የህልውና ዘመቻ የህወሀት አመራሮችን ከተደበቁበት ዋሻ አድኖ በመያዝ ገድሎችን የፈጸመውና በቅርቡ የተሰዋው የሻለቃ ወርቅነህ አዲሱን ልጅ ያፌት ወርቅነህን ተቀብለው በነጻ ማስተማር እንደጀመሩ የገለጹት ደግሞ የኤስኦኤስ ትምህርት ቤት ስራ አስኪያጅ አቶ አለሙ ተሰማ ናቸው።
በዕለት እንቅስቃሴዎቻችን ስራዎቻችን ላይ ብቻ ተጠምደን እንሆናለን እና ነገሮች በእኛ አቅምና ሁኔታ የሄዱ ነው የሚመስለን። ለካ ለእኛ እንደዚህ ለመኖር፣ ወደ ውጤት ለመድረስ፣ የዕለት ኃላፊነቶቻችንን ለመወጣት የሚያግዙን እስከ ህይወት መስዋዕት ድረስ የሚከፍሉ እንዳሉ ማሳያ ነው ያፌት። አባቱ ዛሬ በህይወት የለም። ስለዚህ እንደ ሌሎች ህጻናት ወደ ትምህርት ቤት የሚያደርሰው የሚንከባከበው ሰው የለም ማለት ነው። ያንን እንደ ሀገር ደግሞ እኛ እንረከባለን። ለሀገር ነው የሞተው። በዛች ሀገር ላይ የሚኖር ህብረተሰብ ሁሉ ኃላፊነቱን ወስዷል ብዬ ነው የማምነውና እኛም አንዱ ኃላፊነታችንን እንደወሰድን አድርጌ ነው የማስበው።
ቢኤንቢ የተሰኘው ትምህርት ቤት ደግሞ አምስት የሰራዊቱ ልጆችን ተቀብሎ ማስተማር ጀምሯል። የሀገር መከላከያ ሰራዊት አባላት ልጆችን በግል ትምህርት ቤቶች በነጻ እንዲማሩ በግሉ በመንቀሳቀስ የማመቻቸት ስራ እየሰራ ያለው ጋዜጠኛና ገጣሚ ባሪያስ በዛብህ በግንባር ህይወታቸውን እየሰጡ የሚገኙ የሰራዊቱ አባላት ልጆች በሀገር አቀፍ ደረጃ ተገቢውን ክብርና እንክብካቤ እንዲያገኙ ማድረግ የረጅም ጊዜ ህልሙ እንደሆነ ጠቁሟል። በአዳማ፣ ባህር ዳር፣ አዲስ አበባና ሌሎች ከተሞችም ላይ የወታደር ልጆችን እየተቀበሉ ያሉ ትምህርት ቤቶች መኖራቸውንም ገልጿል።
የወታደር ቤተሰብ እንዴት እንደሚከበር ለማሳየት ያደረግኩት ጥረት ነው። ሐዋሳን የጀመርኩት፣ ሌሎች ከተሞች ደግሞ አሁን ሻሸመኔ ላይ ያለኝ፣ ቀጥሎ ወደ ጎንደር፣ ባህር ዳርና አዳማ፣ አዲስ አበባ ላይ አሉ። በቁጥር ከፍ ያሉ ናቸው። አሁን ኤስኦኤስ አንድ ያፌትን የተቀበለው ከዚህ ትምህርት ቤት ወጥተን የምንሄድበት ዩኒየን እነ ቢኤንቢ ከ5 እስከ 12 ተማሪዎችን ተቀብለዋል። ሌሎቹ በብዛትም የተቀበሉ አሉ። አዳማ ላይ እስከ 110 ተማሪዎችን የተቀበለ አንድ ትምህርት ቤት አለና ሁሉም ዘንድሮ ቢጀምር በ2014 ይሄንን ከጀመርን ቀጥሎ ያሉትን አመታቶች የወታደር ልጆችን ሙሉ በሙሉ ኢትዮጵያ ውስጥ በሚገኙ የግል ትምህርት ቤቶች እየወሰድን እየወሰድን ልጆቻቸውን ለቁም ነገር እናበቃለን የሚል ሀሳብ ይዤ ነው።
በሐዋሳ ከተማ በግልና በመንግስት ትምህርት ቤቶች የመማር ማስተማር ስራው መስከረም 7 2014 ዓ.ም መጀመሩ የሚታወስ ነው።